ውስጤን አላወቅልኝም እንዴ!
ምን ሆነሃል? እኔ እኮ ማላውቅ ሰው እየሆንክ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። በድጋሚ እንግዲህ በሌላ ቪዲዮ ተመልሻለሁ። ናታን እንግዲህ ሆድ ያባውን ብቅል ያወጣዋል ብሎ ተከስቷል። እንዳያችሁት እንግዲህ በጣም ብዙ ዋሊያዎች የዋሊያ ቢራ መጠጦች ተደርድረዋል። እናማ እንግዲህ ያው ታውቃላችሁ የሀይሚ ፍቅር በየጊዜው እያገረሸ እየታደሰ መከራውን እያሳየው ይገኛል። ላይ ይሄ ፍቅር እኮ እውር ነው፣ ማርያም እውር ይባላል። እንደው ግን እግርም እጅም የለውም። ናታን ኧረ ተው፣ ኧረ ተው፣ በቃህ፣ ኧረ ተው እንዴ! ሀይሚ እኮ የብሩኬ ናት። እንደው ምን ተሻለ፣ ምን ተሻለ? ቆይ አንተ ቦክስ ነው እንደ የምፈልገው? ናታናችን ቦክስ ነው የምፈልገው አንተ ከብሩኬ ጋር እንዴት ነው ነገሩ? ቆይ እንግዲህ ሀይሚሻን እሱ ከልቡ ያፈቅራታል። ነገር ግን ማንም የሚረዳው እንደሌለ፣ ማንም ስለሱ የሚያስብለት እንደሌለ ነው ሲናገር የነበረው። እውነት ለመናገር ያሳዝናል። ወዶ አይደለም፣ በቃ ፍቅር ነው። ግን ደግሞ የሰውን ማፍቀር ደግሞ ኃጢአት ነው። በጣም ሲበዛ ኃጢአት ነው። የሰውን ሚስት መመኘት፣ የሰውን ፍቅር መመኘት የራስን ያሳጣል እውነት። ሁለተኛ ነገር ደግሞ አንተ ሀይሚን በመጠጥ እንኳን አይደለም በመጠጥ፣ ኧረ በስመ አብ፣ በጸሎትም አታገኛትም። በመጠጥ ሳይሆን ሰው በጸሎት ይጠይቃል ፈጣሪን እንኳን እንደው በጸሎት እንጂ በመጠጥ አታገኛትም። ሁለተኛ ነገር ደግሞ በጸሎትም ቢሆን እግዚአብሔርም ቢሆን የሰውን ነጥቆ መቼም ለአንተ ሊያደርግ አይችልም። ስለዚህ ናታንዬ ሀይሚ የሌላ ሰው እንደሆነች አምነህ፣ ሀይሚ ያንተ እንዳልሆነች አምነህ ለምንድን ነው የራስክን የማትፈልገው? እንዴት ነው በቃ ባየሃት ቁጥር እንዴት ነው ሀይሚ ልትናፍቅህና ፍቅርህ እየባሰ እያገረሸ ሊሄድ የሚችለው? እንዴት ነው ነገሩ? እውነት የምትወዳት ከሆነ ለእሷስ ህይወት አታስብም ወይ? የእሷስ ህይወት አያሳዝንህም ወይ? አያሳዝንህም የእሷስ ህይወት? ምክንያቱም አንተ መቼም አንተና ሀይሚ ትተዋወቃላችሁ። በአንድ ላይ ቪዲዮ ከአንድ ሁለቴ ሶስቴ ሰርታችኋል፣ prank ተደራርጋችኋል። ስለዚህ ይሄ ነገር እሷ ህይወት ላይ ችግር አይፈጥርም ወይ? ለራስህስ ህይወት ለወደፊቱ ችግር አይፈጥርም ወይ? ስለዚህ ቢበቃስ ናታንዬ። እኔ እውነት ለመናገር ናታን በጣም ነው የምወደው፣ በጣም ነው የማከብረው። በጣም ምርጥ ልጅ ነው። እውነት ብታውቁት ናታንን ማለት ነው ብታውቁት እጅግ በጣም የሚገርም ደስ የሚል ልጅ ነው። እኔ የራሴ ምክንያት ስላለኝ ነው ሁልጊዜም ነው እንደዛ ምለው። እና እንደ አጠቃላይ ግን ይሄን ነገር ያደረገው prank ነው። ደግሞ እውነት መስሏችሁ ገብታችሁ አጥባችሁ እንዳታሰጡ። እውነት አይደለም፣ prank ነው። Prank እያደረጋት ነው። እና የሆነ ጊዜ ላይ ታስታውሱ ከሆነ የናታን እህትና ሀይሚ አንድ ላይ ሆነው prank አድርገውት ነበር። እና ከስንት ጊዜ በኋላ አስታውሶ እንግዲህ እህቱን የተበቀላት። ከሀይሚ ጋር ያው አይገናኙም። ምክንያቱም እሱ ያለበት ቡታጅራ ነው። ቡታጅራ ነኝ ብሎኛል። እኔ ራሱ አውርቼው ነበረ የሆነ ጊዜ ላይ ቡታጅራ እንደሆነ ነግሮኛል። ሀይሚ ደግሞ አዲስ አበባ ናት። ስለዚህ ሀይሚን መበቀል ስላልቻለ ብቻ እንግዲህ እህትየውን ተበቅሏታል ማለት ነው። በስማም እውነት ግን ይህን ሁሉ ቢራ እውነት አልጠጣኸውም? እውነት አልጠጣሁትም። ይሄ ከጓደኛዬ ጠርሙሶቹ ሰብስቤ አምጥቼ ነው አለና እውነት ለመናገር ማለት ነው post ኡን አይቼ ነበር ቀደም ብዬ፣ ግን እኔ post ኡን አይቼ በደንብ ለማብራራት አይመችም። እርግጠኛ ነኝ ብዙዎቻችሁ አሁን post ኡን አይታችሁ ብሩኬ የሀይሚ ፍቅር ሀገር ሽቶበት አረሳትም ምናምን ብላችኋል። ግን post ኡን ግራ ተጋባሁ ማለት እኔ እርግጠኛ ነኝ ናታን ያው ለሀይሚ መልካም ነገር ነው የሚመኝላት። እውነት ከዚህ በኋላ ሀይሚን አፈቀርኩ ብሎ እንደማይመጣ ባለሙሉ ተስፋ ነኝ። ምክንያቱም ሀይሚ መልካም ህይወት እንድትፈልግ እንድትኖር ይፈልጋል ናታን። ናታን ደግሞ የአንድ አካባቢ ልጆች ናቸው ከሀይሚ ጋር ታውቃላችሁ። ከሀይሚ ጋር አንድ አካባቢ አንድ ሰፈር ይመስሉኛል። እና ይህን ያክል ያው የሚያወቃቅስም ነገር ስለሆነ ማለት የቤትም ቤተሰብም የሚያገናኝ ነገር ነው እና ሀይሚን የሚረብሽ ነገር እንደማይሰራ እርግጠኛ ነኝ። Prank ነው ያደረገው፣ ሌላ አይደለም። ስለዚህ አደራ እንዳሰርቡት። Prank ነው ያደረገው። እውነት ለመናገር ሀይሚን ይወዳታል አይወዳትም የሚለው ናታን በደንብ አድርጎ ሀይሚን ይወዳታል። እርግጠኛ ሆኜ የምነግራችሁ ሀይሚን ይወዳታል ናታን። ግን ደግሞ የብሩኬ ናት፣ ያው የእሱ ልትሆን እንደማትችል ያውቃል። የሰው ናት፣ ግን ደግሞ በቃ ይወዳታል። ምክንያቱም ብዙ ጊዜ ማለት ነው ሳየው በጣም ደጋገመው በእሷ prank ማለት ነው። ማለት prank በሌላ በስንት ነገር አለ። እሱ ደግሞ ያን ያክል ያልታወቀ አይደለም፣ የታወቀ YouTuber ነው። ደህና ነው፣ ብቻ የተሻለ YouTuber ነው። ስለዚህ በራሱም ቢሰራ፣ ጓደኞቹም አሉት፣ ከጓደኞቹም ጋር ቢሰራ የማይለወጥበት ምንም ምክንያት የለም። ሀይሚን ስም ባይጠራ ማለት ነው። ከሀይሚ ጋር ባይሆንም ይሰራል ብዬ አስባለሁ። እና ግን ይመስለኛል ስለሚወዳት ነው። በቃ ደጋግሞ በእሷ prank፣ በ prank ሰበብ እንትን እያለ፣ በ prank እያሳበበ ብዙ ጊዜ ስለ ሀይሚ እንደሚወዳት ይናገራል እና ይመስለኛል ይወዳታል። ግን ደግሞ እሷን መረበሽ አይፈልግም። ከብሩኬም ጋር ይተዋወቃሉ። ያው ጓደኛሞች ይመስሉኛል። ከብሩኬም ጋር አንድ አካባቢ ይመስሉኛል እና እሱንም መረበሽ የሚፈልግ አይመስለኝም። ከነ ኤፋ ጋር ይተዋወቃሉ። ያው አንድ ሀገር ናቸው። ሁሉም ቡታጅራዎች ስለሆኑ ቡታጅራ ያው አንድ ነው፣ ይገናኛሉና ለዛ መረበሽ አይፈልግም። ግን ይወዳታልና ማሮቼ፣ ውዶቼ፣ ፍቅሮቼ ናታናችን ማለት ነው። የእውነት ሀይሚን የምትወዳት ከሆነ በቃ ሀይሚን ወደድኳት ምናምን ብለህ prank ራሱ ባታደርግ ደስ ይላል። ሁሌ ማለት ተደጋገመ በጣም እና የእውነት አስመሰለብህ፣ ተፎገረብህ። ሁለተኛ ነገር የሆነ ጊዜ ላይ ያው prank ይደራረጉ ነበር ታስታውሱ ከሆነ፣ ሀይሚና ናታን አንድ ቀን እንደዚህ እወድሃለሁ ብለሽኛል ምናምን ነገር ምናምን ነገር ብሎ prank አድርጓት ነበርና በጣም ከልቡ ይወዳታል። ግን ደግሞ ሌላ ነገር ማለት እንደዚህ የምሩን እወዳታለሁ ለማለት በጣም shame ይዘዋል፣ ይፈራልም። ምክንያቱም ሀይሚ የሰው ስለሆነች ማለት ነው። እና ማሮቼ እንግዲህ ናታንዬ ምንም ማድረግ አይቻልም። የሰው የሰው ነው። የሰው አትመኝ፣ የራስህን ምረጥ። ሁለተኛ ነገር ደግሞ አንተ ወጣት ነህ፣ ቆንጅዬ ነህ፣ ብዙ ነገር መለወጥ ትችላለህ እና የራስህን ህይወት ብትመርጥ ደስ ይለኛል። እና አንዳንድ ጊዜ ይሄ ፍቅር የሚባለው ነቀርሳ በጣም ከባድ ነው። በነገራችን ላይ አንዳንድ ፍቅር ማለት ነው በትክክለኛው መንገድ ካልሄደ፣ በትክክለኛው ጉዞ ካልተጓዘ፣ አፍቃሪና ተፈቃሪ ካልተገናኘ ለእኔ ፍቅር አይደለም ነቀርሳ ነው የምለው፣ ነቀርሳ ነው። ምክንያቱም ህመም አለው፣ ያማል። እውነቴን ነው የምላችሁ፣ ቁስል አለው፣ በጣም የሚያቃጥል የሚለበልብ ቁስል አለው እና ፍቅር ከባድ ነው በትክክለኛው መንገድ ካልሄደ። እውነቴን ነው የምላችሁ። እውነት አካሄዳችሁን አሳምሩ አፍቃሪዎች፣ ወደፊት ለማፍቀር የሚያሰባችሁ፣ አሁን የሚያፈቀራችሁ አካሄዳችሁን አሳምሩ። አለበለዛ ወደፊት ዋጋ ያስከፍላችኋል። ለጊዜው ልትደሰቱ ትችላላችሁ፣ ግን ዋጋ ያስከፍላል። ያለ ቦታው ፍቅር ያለ ቦታው ሲሆን ዋጋ ያስከፍላል፣ ያሳምማል፣ ይለበልባል፣ ልብ ያደማል። እውነቴን ነው የምላችሁና ማሮቼ፣ ውዶቼ፣ ፍቅሮቼ ደህና ሁኑልኝ። Subscribe አድርጉ፣ ስወዳችሁ like አድርጉ። ሟሟ ወዳችኋለሁ።